ሰው ክህደት ሲደርስበት ስጋው አይደለም የሚጎዳው። ስጋ የሚጎዳው በዱላ ነው። ሰው ክህደት ሲደርስበት የሚጎዳው ነፍሱ ነው። ዓለም ከእግዚአብሔር የጠየቀችው ገንዘብና ወርቅን አይደለም። እኛን ሊያድን የሚችለው ብቸኛ ነገር የእግዚአብሔር ልጅ ኢየሱስ ክርስቶስ ብቻ ስለሆነ እንዲህ ነው የወረደው። ጌታ ኢየሱስ ክርስቶስ የከፈለልን ዋጋ practical ነው፣ ወሬ አይደለም፣ ሕይወት ያለው ነገር ነው። የተከፈለልን የዋጋ ዝርዝር የምናየው ለእኛ የተከፈለው የዋጋውን ውድነት እንድናቅ ነው። የእኛ ዋጋ ምን ያህል ውድ እንደሆነ እንድናቅ ነው። ጌታ ኢየሱስ ግን ለመስቀል ሞትም እንኳን የታዘዘ ሆነ። ይሄ ሁሉ ለእኛ የተከፈለ ዋጋ ነው። ታውቃላችሁ፣ ግርፋቱ ራሱ ትንሹ ሞት ተብሎ እስኪጠራ ነበረ በወቅቱ። ጌታ ኢየሱስ ክርስቶስ ዋጋ ከፍሎልናል ስንል የተከፈለው ዋጋ ማወቅ አለብን። በነፍሱም ተሰቃይቷል። ሶስትዮሽ ስቃይ ነው የተሰቃየው። በመንፈሱም ተሰቃይቷል፣ በአካሉም ተሰቃይቷል። ነፍሴ ይላል እስከ ሞት ድረስ እጅግ አዘነች ይላል። ኢየሱስ ክርስቶስ ጌታ ነው። በልጁ በኢየሱስ ክርስቶስ ነው የእኛን ሕይወት የራሱ ያደረገው። ትልቅ የመንፈስ ስብራት ደርሶበታል። ጌታ ኢየሱስ ክርስቶስ በመስቀል ላይ የዓለምን ኃጢአት ተሸክሟል። አባቱ ዝም ያለው ለዛ ነው። የዓለም ኃጢአት በመስቀል እየተቀጣ ነበረ፣ ፍርድ እየተሰጠ ነበረ፣ እኛም ነፃ እየወጣ ነበረ።